ጓደኛችን የእስጢፋኖስ ቶማስ አያቱ ዛሬ በድንገተኛ ሕመም ምክንያት አርፈዋል። ዛሬ ነው ያረፉት። እንግዲህ አሁን መረጃው እንደሰማሁት ከሆነ ድንገት ነው እንግዲህ ያረፉት። ቀን ሙሉ ሰላም ነበር ያሉት። ብርቱካን እየበሉ ልብስን ምናምን እያጠቡ ነበረ። እንግዲህ አሁን ስቲፍ እንደነገረኝ ከሆነ ከዛ በኋላ ነው እንግዲህ ድንገት ወጋኝ ብለው በቃ ወጋኝ ያሉ ድንገት። ከዛ በኋላ አረፉ። እንግዲህ ነፍስ ይማር እግዚአብሔር። እግዚአብሔር እንግዲህ ማናቸው የስቲፍ አያት እማማ ማለት ነው። እና ቀብር ነገ ነው። ፈጣሪ ነፍሳቸውን ይማረው። እንግዲህ ለስቲፎም ለቤተሰቡ መጽናናት እንመኛለን። ነገ ቀብር ነው guys፣ ነገ እንቀብራለን። 7:30 ላይ ቀብር አለ። ይሄ ነው ታሪኩ ባጭሩ። 7:30 ላይ አያት 49 ጸበል እዛ ነው ቀብሩ። መገኘት የምትችሉ ሰዎች መገኘት ትችላላችሁ።
እስጢፎ አሁን ላይ ልገባ ስል ቅርብ ሰዓት የሚሰማሁት እና ኢትዮ ጋር ኢትዮ አልኩኝ። እስጢፎ አይኖ አያትን እንደምትወዳት ምናምን አውቃለሁ። ጽፌልሃለሁ፣ text አድርጌለታለሁ። እግዚአብሔር ያጽናክ። እግዚአብሔር የፈቀደውን እግዚአብሔር የመረጠውን ነው የሚያደርገው እና እግዚአብሔር የመረጠውን አድርጓል። እግዚአብሔር ያጽናክ። በቃ ያንን ነው የምለው። አይዞክ፣ ጠንከር በል። የሚያስፈልግ ነገር ካለ አሳውቀን። እግዚአብሔር ያጽናክ። ለስጢፎ አድርሱልኝ። Text already text አድርጌለታለሁኝ ቅድም ወደዚህ ልገባ ስል text አድርጌ ጽፌለታለሁ እና እግዚአብሔር ያጽናክ እስጢፎ። ያንን ነው የምለው ውዶቼ። ዛሬ የስጢፎ አያት አርፈዋል። I think
ሰላም ሰላም፣ ውድና የተከበራችሁ የዜቲ ቤተሰቦች እንዴት ናችሁ? በድጋሚ መጥቻለሁ። በጣም በሚያሳዝን ነው እንግዲህ ልብ ይሰብራል። ወንድማችን እስጢፋኖስ እግዚአብሔር ያጽናህ፣ መጽናናቱን ያድልልህ። ሀያት ከምንም በላይ ናት ያሳደገች አያቴ። እናንተ ደግሞ ፍቅራችሁ በቪዲዮም በምንም እያየን ስለሆነ በጣም ያሳዝናል። እንግዲህ መግቢያ ላይ እንደሰማችሁት ማለት ነው ይህ ወንድማችን እስጢፋኖስ አያቱ በድንገት ሞተዋሉ። እንደሰማችሁት በጣም ሰላም ነበሩ። ብርቱካን እየበሉ ልብስ እያጠቡ ውለው በድንገት ነው ህይወታቸው ያለፈው። ታመው ምናምን አይደለም። ከዚህ በፊት ግን ታመው አሳክሟቸው ብዙ መስዋዕት ከፍሎ ድነው ነበረ። በጣም ደህና ነበሩ። ዛሬ ግን በህመም አይደለም ማለት ነው። በጣም በሚያሳዝን ሁኔታ በድንገት ነው። ከድንገተኛ ሞት እግዚአብሔር አምላክ ይሰውረን። ምንም እድሜ ረጅም ቢሆን ምንም ትልቅ ብትሆን እናትና ስጋችን የሆነ ሰው ጣታችን እንኳን ምንም ብትበሰብስ እንኳን ብትቆስል እንድትቆረጥብን አንፈልግም። ለምን ያመናልና እና እኚህም አያት ምንም እድሜያቸው ቢረዝምም እኔ እንጃ በጣም ቅስም ይሰብራል። የእውነት ያሳዝናል። በጣም ከባድ ነው ለሱ እንግዲህ በቪዲዮም በምንም እናት ብሎ እስከ ዛሬ ድረስ አያቱን እናት ብሎ አቅርቦ ይዞ ሚዲያ ላይ የሚመጣው ቪዲዮም ሆነ ምንም ነገር ሲሰራ እናቴ የሚለው ይሄ ልጅ እሳቸውን ነው ማለት ነው። ብዙ ነገሩን ያጣ እናትም አባትም ወላጅ ሁሉ ነገሩ ናቸው እኚህ እናት ማለት ነው። እና ያሳደጉትም መከራም አይተው ደረስኩ ሲል አሁን ገና እንግዲህ ሰሞኑን ነው ሙዚቃ ያስመረቀ ማለት ነው። ያሳዝናል የእውነት ልጅ እንደዚህ ደረስኩ ሲል እናንተ አጥታችሁ ላያሳደጋችሁ ለወላጆቻችሁ ደረስን ስትሉ እንደዚህ ህይወት ንጥቅ ሲል ከብዙ ፈተና ከብዙ ድካም በኋላ ላይ በጣም ቅስም ይሰብራል የእውነት። እንግዲህ እኚህ እናት ብዙ ተሰቃይተው ነው እሱም ይናገራል። ይሄን ልጅ ያሳደጉት ያለ እናት ያለ አባት ያለ ምን እናትም አባትም ሁሉ ነገር ሆነው እስጢፋኖስን ያሳደጉት አያቱ ናቸው። ከእሳቸው ውጭ የሚያውቀው ምንም ነገር የለም። ሚዲያም ላይ እናቴ ብሎ የሚመጣው እሳቸውን ነው ሁለ ነገሩ ማለት ነው። በቪዲዮም በምንም ስናይ እና በጣም እኔ እንጃ ከባድ ነው ለሱ። የእውነት ነው የምላችሁ። ምንም የፈለገ 80 90 አመት 100 አመት ቢኖሩም ዛሬ ሕፃን ልጅ ናቸው ለእናንተ ወላጆቻችሁ ማለት ነው ቤተሰቦቻችሁና ከእንደዚህ አይነት ክፉ ነገር ፈጣሪ አምላክ ይሰውረን። በጣም ይከብዳል፣ ያሳዝናል፣ ቅስም ይሰብራል። ወንድማችን አይዞህ እስቲ እግዚአብሔር አምላክ ያጽናህ፣ መጽናናቱን ያድልህ። ከባድ ነው። በምን ትጽናናለህ? ምክንያቱም ለአንተ ሁለ ነገርህ እኚህ ናቸው። እንደ ሕፃን ልጅ አብረው ነው ሲያዘፍን፣ አብረው እስክታ ሲሉ፣ አብረው ቪዲዮ ሲሰሩ፣ አብረው የተለያዩ ነገር ሲሰሩ የምናያቸው ናቸው። ለሱ ብዙ ነገር ብቸኝነት ነው የሚሰማው። እናትም እህትም አባትም ጓደኛም እሳቸው ብቻ ነበሩ ከጎኑ ያሉ ማለት ነው። በጣም ነው የሚያሳዝን። አንድ አለኝ የሚላቸውን ንጥቅ ሲያደርግ እግዚአብሔር የእውነት በጣም ያማል። ብቻ እግዚአብሔር የወደደውን አደረገ። ታሞ ቢሆን እንኳን ጥሩ ነበር። ይሄ በድንገት ነው እንግዲህ እሱ እንደተናገረው፣ ናሆም ጓደኛው እንደተናገረ ደውዬለት ከእሱ አንደበት የሰማሁት ነው አለ። ልብስ እያጠበች፣ ብርቱካን እየበላች፣ ልብስ እያጠበች፣ በሰላም እየተጫወተች ውላ ውጋት ወጋኝ አለች። ወዲያውኑ ወደ ሐኪም ቤት ወሰድናት፣ ህይወቷ አለፈ። ታማ ምናምን አይደለም፣ ወጋኝ አለች፣ ጎኔን ውጋት ነው አለች። በዛው ጸጥ አለች። እግዚአብሔር እንዴት አድርጎ እንደሚወስደን አናቅም። እንግዲህ ወደማይቀረው ሂደዋሉ። እግዚአብሔር ነፍሳቸውን በአጸደ ገነት ያኑር። እናታችንን ለወንድማችንንም እግዚአብሔር መጽናናቱን ይላክልህ፣ መድኃኒዓለም ይላክልህ። የእውነት ላይችል አይሰጥም ይባላል። እኔ የእናትና የአባት የቤተሰብን ሀዘን መስማት አልፈልግም። በሰው ላይ ሳይ ራሱ ጥሩ ስሜት አይሰማኝም። የእውነቴን ነው የምለው። ያማል፣ በጣም ከባድ ነው። ግን አስታመሃል፣ የፈለግከውን አድርገሃል ማለት ነው። እንግዲህ እኚህ እናት ብዙ መከራ ብዙ ውጣ ውረድ ነበረ። ገና ልጁ አሁን ነው ትንሽ በቃ ለእናቱ ደረስኩልሽ እያለ የነበረው። እሱ አሁን በደረሰ እናቴን ላሳርፍሽ ከመከራ ከዛ ሁሉ ስቃይ ብድር ልክፈል ላሳርፍሽ ባለበት ሰዓት እግዚአብሔር ምንጥቅ አደረገበት ማለት ነው። እና ወላጆቻችሁን ወይም ያሳደጉ በአያትም ልታድጉ፣ እኛ ኢትዮጵያን በአብዛኛው በአያት በምናምን ነው የምናድገው እና ለእኛ ዋጋ የከፈሉልንን ሰዎች ሳይቀድሙን ለእነሱ እኛ ደግሞ ብድር ብንከፍል እላለሁ፣ እንዳይጸጽተን ማለት ነው። ይህ ወጣት በጣም ብዙ ዋጋ ከፍሎላቸዋል፣ እሳቸው ከፍለዋሉ ለሱ፣ እሱም ደግሞ ያን ብድር እየመለሰ ባለበት ሰዓት ላይ በድንገት ነው ህይወታቸው ያለፈ። እና እናንተ ሲያልፍላችሁ ቤተሰባችሁ ከእጃችሁ መነጠቅም ስለሚኖር እውነቴን ነው የምላችሁ፣ በጣም ያማል። እና አንድ ታሪክ አለ። አንድ ጓደኛችን በአረብ ሀገር በሳውዲ አረቢያ ትኖራለች እና በጣም የማውቃት ጓደኛዬ ናት። በጣም የድሀ ቤተሰብ እና በመከራ ያሳደጓት አባቷ በድንገት ይሞታሉ። አባት ከሞቱ በኋላ ነው እሷም ወደ አረብ ሀገር መታ ብዙ ነገር ቤታቸው እንደነገረችኝ ማለት ነው ሳር ቤት ነበረ። በቃ በጣም ብስቁልቁል ያለ ህይወት ነበረ እና ዛሬ ላይ ግን ለእናቷ ቤት ብዙ ነገር አድርጋ ምን እንዳለች ልንገራችሁ። አባቴ በዚህን ሰዓት አባቴ በኖረ ነው ያለችው። አባቴ ይሄን አይቶ በኖረ፣ ደህና አልጋ ላይ ተኝቶ በሞተ። የምሬ ነው ምላችሁ። እናቷ አለች፣ ለእናቷ ቤት ሰራች። ከዛች ከሳር ቤት ኩስስ ባለች ሲሰቃዩ አባት በድህነት፣ ብዙ ልጆች ናቸው፣ በድህነት ነው የሞቱት ማለት ነው። ከእሷ አንደበት ነው እንግዲህ የምነግራችሁ። እና እሷ ግን ከዛን አደገች። አባት ከሞቱ በኋላ እንደምንም ማደግ አይቀርም። ከዛም አረብ ሀገር መጣች፣ ሳውዲ አረቢያ። እዚህ ወደ 10 አመት ኑሬ ያለው አለችኝ። እስካሁን አልገባችም። ትሄዳለች ትመጣለች እንጂ ጠቅላላ ኢትዮጵያ አልተቀመጠችም ማለት ነው። ግን ለእናቷ አይደለም ቆርቆሮ ቤት፣ ሌላ ጽድት ያለ ቤት፣ ዘመናዊ ቤት ነው ያሰራችላት። ከጎጆ ቤት ተነስተው እቤታቸው ሶፋ የለም፣ የሚተኙትን መደብ ላይ ነበር አለች። ዛሬ ግን አልጋው፣ ሶፋው፣ ቲቪው፣ ፍሪጁ ሁሉ ቤታቸው ማለት ነው ጽድት ብሎ፣ ያው የሷን ነው የምነግራችሁ። 10 አመት ኑራ ለእናቷ ህይወቷን ታሪኳን ለውጣ እናቷን አሳልፋ ታናናሾቿንም በዱባይ በተለያዩ አረብ ሀገሮች ልካ ዛሬ አባቴ ምን ነው እችን ቀን አይቶ በሞተ ትላለች። የእውነቴን ነው የምላችሁ። አባቴ ደህና እንጀራ በልቶ፣ ደህና አልጋ ላይ ተኝቶ፣ ደህና ሶፋ ላይ ቁጭ ብሎ በሞተ ምን አለበት እያለች ታለቅሳለች። እና ይቆጫል ማለት ነው። እስካሁን እንደ እሳት ነው የሚያንገበግባት። እንደዚህ እኔ አድጌ እንደዚህ ትልቅ በሆንኩበት ሰዓት አባቴ በሞተ ትላለች። እና አንዳንድ ሰዎች መጠቀም ማንችል ሰዎች አለን። ማለትም እግዚአብሔር ሲሰጠን ሁሉን ነገር ሲያመቻችልን እኛ ደግሞ ቤተሰቦቻችንን አንረዳም። የእውነቴን ነው የምለው። ስንንገበገብ ልክ እንደ ሳምሪ ቤተሰብ ማለት ነው። ሳምሪና እዩዋት። አባቷ ነገ ቢሞት ግን ይጸጽታታል።
መከራ አይቶ ያሳደጋት፣ ብዙ ፈተና አይቶ ያሳደጋት አባት ሳምሪ ዛሬ እንደዚህ በብር እየተጫወተች እየተዝናናች አባቷ እንጀራ የሚበላ አቶ፣ መታከሚያ አቶ፣ እንደዚህ ብስቁልቁል ብሎ መኖሪያ አቶ በጣም ቅስሜን የሰበረኝ ነው። እና ሳምሪ ይቆጭሻል። አባትሽን አንተም ናቲ አባታችሁን እባካችሁ ለአባታችሁ ድረሱለት። ነገ አባታችሁ ቢሞት በጣም ይጸጽታችኋል። ማትመልሱት ነገር ነው እና ዛሬ ላይ ደርሳችሁ አባታችሁን አድኑ። ለአባታችሁ ድረሱለት። አባት ወላጅ ያላችሁ አሳዳጊ ያሳደጓችሁን በአያትም ሊሆን ይችላል ዋጋ ክፈሉ። ሞት ቀጠሮ አይሰጥም፣ ፕሮግራም አይሰጥም። እኛም ልንቀድም እንችላለን። በነገራችን ላይ ሄብሳን አይታችሁ የለ? ሄብሳ ገና አለፈልኝ ሲል እንደ ወጣን የቀረ አይደለ? መንገድ ላይ በመኪና አደጋ ባንዴ እና ህይወታችን በእሱ እጅ ነው ያለችው። እኔ እዚህ ጋር አሁን record እያደረኩላችሁ ነው። ከዚች በኋላ ልኑር አልኑር አላቅም። የሚያውቀው አንድ መድኃኒዓለም ነው። ስለዚህ እኛ ባገኘነው ሰዓት ጥሩ ጥሩ ነገር ብንሰራ፣ መልካም ነገር ብንሰራ፣ ክፉ ነገር ባንመኝም ባንሰራ እላለሁ። ምክንያቱም ሰዎችን ባናስቀይም ህይወት እንደዚህ ስለሆነች እና መልካም ስራ ስሩ በቃ ለወላጆቻችሁ። ይሄ ልጅ ያው አሳክሟል ምንም ብሏል፣ ግን እንደዚህ አሁን ላይ ገና እሳቸው ኡፍ ብለው እንጀራ መብላት ሲጀምሩ፣ ልጄ ደረሰ ብለው ገንዘብን ማየት ሲጀምሩ፣ የሰላም ኑሮ መኖርን ሲጀምሩ የሚያሳክማቸው ሲያገኙ በቪዲዮም ሲናገሩ ነበር። ከ1 ሚሊዮን በላይ አውጥቶ ሁለት ጊዜ ኦፕራሲዮን ሆኖ አሳክሞኛል ልጄ ብለው የእሱን በቪዲዮም ሲናገሩ ነበረ። ሁለቴ ኦፕራሲዮን እንደሆኑ ብዙ ዋጋ ከፍሎላቸዋል ከዚህ በፊት እና ከዛም ድነው ከዳኑ በኋላ ነው እንግዲህ አሁን የዛሬው እንግዲህ በድንገት ነው እና ነገ 7 ሰዓት ላይ ደግሞ ቀብራቸው ይሆናል ማለት ነው። እና ጥሩ ነገር እንስራ እባካችሁ፣ ክፉ ነገር አትስሩ እላለው። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ቤተሰቦቻችሁን አገልግሉ፣ ለቤተሰብ እርዱ። ነገ ይጸጽታችኋል፣ ይቆጫችኋል። በድንገት ሲለዩን ያሳደጉን ወላጆች ነገ ላይ ደግሞ ሊያመን ስለሚችል ዛሬም አልረፈደም፣ ንቁና ወላጆቻችሁን አገልግሉ እላለሁ። ሰላማችሁ ይብዛ። ወዳችኋለሁ። ለእናታችን ነፍስ ይማር፣ ለወንድማችን መጽናናትን ያድልልን። እንዳይቆጫችሁ ቤተሰብ የምትበድሉ ሰዎች ድረሱላቸው ለወላጆቻችሁ።